ሁለተኛው አጥፊ ወንጀል ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሱት አስሲሕር ድግምት ነው። ድግምትም ዛሬ ዛሬ በተለይ ከገጠርም አልፎ ከተማ ውስጥ መሽጓል፣ በብዛት አለ። ድግምት የሽርክ አንድ ክፍል ነው። ራሱን ችሎ ከሽርክ ነው። ለዚያም ነው ከኢስላም የሚያስወጣ ነው የተባለው። ከኢስላም ያስወጣል። ጅንን ማምለክ ነው። ወደ ጅን መቃረብ ነው። ለጅን ማረድ አለበት። ለጅን የተለያዩ ስጦታዎችን እያቀረቡ ነው ጅኖች የሚያገለግሏቸው። ድግምት ሁለት መልክ ሊኖረው ይችላል። አንደኛው ቀጥታ ጉዳት የሚያስከትል፣ ሌላው ደግሞ ተኽይል ነው ያለው፣ ማስመሰል፣ ሐቂቃ የለውም፣ ማስመሰል ነው። በየትኛውም መልኩ ይምጣ የተወገዘ ነው፣ የተወገዘ ነው፣ ከኢስላም የሚያስወጣ ነው። በተለይ በጅን እገዛ የሚፈጸም ሲሆን ማለት ነው። ጁንዱብ አልኸይር ረዲየላሁ ዐንሁ ሐዱ ሳሒር ደርበቱን ቢሰይፍ ይላል። የደጋሚ ቅጣቱ በሰይፍ አንገቱን መቅላት ነው ይላል። ይሄ ነው ቅጣቱ አሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ኸሊፋ በነበሩ ዘመን ወደ ተለያዩ ክፍለ ሀገራት አስተዳዳሪዎች መልእክት ልከዋል። ደጋሚዎችን ግደሉ፣ ሰዎች ከሸራቸው ይረፍ ብለው። ሰሐቢዩ ሶስት ደጋሚዎችን ገለናል ይላል። ቅጣቱ ይሄ ነው። ብዙ ወገናችን ደጋሚዎች ዘንድ ይመላለሳል። ነቢዩ ሰለላሁ ዐለይሂ ወሰለም ከደጋሚ ዘንድ ሄዶ የተናገረውን እውነት ብሎ የተቀበለ ሰው ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ነው ያሉት። በሙሐመድ ላይ በወረደው በቁርአን በእርግጥም ካደ። ስንትና ስንት ታዋቂ ሰዎች፣ ስንትና ስንት ሀብታሞች፣ ስንትና ስንት ባለጉዳዮች ደጋሚ ዘንድ የሚመላለሷል፣ ጠንቋይ ዘንድ የሚመላለሷል። የተለያየ ነገር ፈልገው ደጋሚ ህይወት ያመሰቃቅላል። ደጋሚ ራሱ ማህበራዊ ህይወት የለውም። የስንት ሰው ህይወት እንደሚያበላሽ ያውቃል። ስሙ ጥሩ እንዳልሆነ ያውቃል። ከሰው የተገለለ ነው። በአቅራቢያቸው በጎረቤታቸው ሆኖ እንኳን በትክክል አታውቁትም፣ አታዩትም። ተገልሎ ነው የሚኖረው። ስራው ሁሉ ጥፋት ነው። በዱንያም በአኺራም ህይወቱ የተመሰቃቀለ ነው። ስለዚህ አንዱ አጥፊ ወንጀል ተብሎ የተገለጸ ይሄ ነው። ከሌላ ፕላኔት የመጡ አይደሉም። የኢስላም ስም የሙስሊም ስም ያላቸው በርካታ ደጋሚዎች በአካባቢያችን የምናውቃቸው ይኖራሉ። አላህን እንዲፈሩ ማስታወስ፣ ቤተሰብ ወገኖቻቸውን መንገር፣ አጥብቀን መነጋገር ያስፈልገናል።